ይሄ መልእክቴ share አድርጉልኝ፣ በተለይ ለደቡብ ልጆች ማለት ነው። የዛሬ መልእክቴ ምንድን ነው? ሁለት ነው። ከአሁን በኋላ ማለት ነው ለኦሮሞም ሆነ ለአማራ፣ ለትግሬ ድምፅ ሁኑ ብላችሁ እንዳትለምኑ። እኔ ከአሁን በኋላ እነሱን አልለምንም። ለምን? አይተናቸዋል፣ የሉም። እነሱ ላይ ችግር ሲመጣ ማለት ነው እኛ ከጎናቸው ነበርን፣ በድምፅም በገንዘብም ማለት ነው። በእርግጥ እነሱ ላይ ችግር የለም ማለት አይደለም። በእያንዳንዱ ብሔር ላይ ችግር አለ። ነገር ግን ዛሬ የኛ እናቶች ከጅብ ውጪ እያደሩ እየነገርናቸው እያዩ ላሽ ባላየ ዝም ብሏል ማለት ነው። ስለዚህ እነሱን መለመን አያስፈልግም። ይሄ ለትምህርት ለትዝብት ነው ማለት ነው። እኛ የጉራጌ የደቡብ ህዝብ ማለት ነው ሰውን አይለምንም፣ አያስቸግርም። ለሀገሩ ለተፈናቀለ ለተቸገረ ሰው ደራሽ ነው እንጂ አይለምንምም አያስቸግርም ማለት ነው። ግን አንዳንዴ የማትችሉት ነገር ደግሞ ሲመጣ የሰውን እጅ እንድታዩ የሚያስገድዳችሁ ጊዜ አለ ማለት ነው። ይሄም ደግሞ አይተናል። ከአሁን በኋላ እኛም ትምህርት እንወስዳለን ማለት ነው። ስለዚህ ሌላው ደግሞ ምንድን ነው፣ የኔ የደቡብ ልጆች ለእናንተ መልእክት አለኝ። ቲክቶክ ስገባ ስለ ጉራጌ ታወራላችሁ። ቪዲዮ share ስታደርጉ ስለ ጉራጌ፣ በተለያዩ ቦታዎች ስለ ጉራጌ ታወራላችሁ ማለት ነው። እውነት እናንተ ጉራጌ የጉራጌ እናት ከጅብ ውጭ እያደረች ይሄንን እንደ ቤተሰቤ እንደ እናቴ ብላችሁ የምታስቡ ቢሆን ኖሮ እስካሁን እናቶቻችን ቤታቸውን ሰርተን ቤታቸው ይገቡ ነበር። ግን እስካሁን አልገቡ ማለት ነው። እኛ ለዛ ቤት አንሰናል? እስቲ እንደው ንገሩኝ። እኛ አሁን ያንን ቤት ለመስራት አንሰናል? ብዙ የጉራጌ ልጆች አላችሁ በዚህ በቲክቶክ፣ ላይኖራችሁ ይችላል። በእርግጥ ግን ደግሞ ካለን ላይ ከምንበላው ላይ ቀንሰን ለነሱ ብናደርግ ኖሮ እስካሁን ቤታቸው ይገባሉ። አሁንም አልረፈደም፣ ማድረግ እንችላለን። ሌላው ደግሞ ከአሁን በኋላ በቤቶቹ ዙሪያ በተቃጠሉ ቤቶች ዙሪያ የቻልነውን እናደርጋለን። ያለንም ብናወጣም ድጋሚ ማውጣትም እንችላለን። ከእናቶቻችን በምንሰጠው ላይ ቀንሰን ማለት ነው አለን። ግን በክልል ዙሪያ ሲሆን ደግሞ ይሄ በቲክቶክ ድምፅ ተቀባይነት የለውም። እዚህ ጋር የሚሰማ ሰው የለም። ቲክቶክ የእርዳታ እንጂ የመብት ማግኛ ቦታ አይደለም። አንድ ሰው መብት ሲጠይቅ እኛ ከአሁን በኋላ የክልል ጥያቄ ደግሞ ስናቀርብ አገር ቤት ያሉ ሰዎች ሰላማዊ ሰልፍ እንዲወጡ እናደርጋለን። ደግሞ ሰላማዊ ሰልፍ ዝም ብሎ አይወጣም። ቅድሚያ ጥንቃቄ የሚደረጉ ነገሮች አሉ። ዝም ብሎ አይወጣም ምናምን የምትሉኝ ልጆች አላችሁ። አዎ አውቃለሁ ይሄንን ማለት ነው። ነገር ግን አንድ ሰው መብት ለማግኘት የሚፈልገውን ነገር ለማግኘት መጣር አለበት። ስለዚህ እኛ ክልላችንን ለማግኘት እዚህ ሰው ሀገርም ያለ ነው የቻልነውን እናደርጋለን። አገር ቤትም ያሉ ሰላማዊ ሰልፍን በመውጣት የቻሉትን በማድረግ መብታችንን እናስከብራለን፣ ክልላችንም እናገኛለን። ይሄንን የክልል ጥያቄ ላለማቅረብ ነው ይሄንን መሰናክል እንዲሆንብን ይሄ ነገር የተፈጠረው ማለት ነው። ስለዚህ ያ እንዳለ ሆኖ አሁን እናቶቻችን አባቶቻችን ወደ ቤታቸው እንዲገቡ እባካችሁ ቲክቶክ ላይ live የገባችሁ እኔ ጉራጌ ነኝ እኔ ጉራጌ ነኝ የምትሉ ባላችሁ ነገር እርዱ እርዱ። ማውራት ብቻ አይደለም ተግባር ይኖር። እሺ። አቸ መሀለን አሁ አቸ መሀለን አሁ አከወየ መሀ ቸምር ይፈዚያች